በአሁኑ ወቅት እንደ ሀገር ያለው የጸጥታ ችግር በአዲሱ ዓመት ተወግዶ የሰላምና የብልጽግና ዘመን ይሆናል የሚል ተስፋ እንዳላቸው የጋምቤላ ከተማ ነዋሪዎች ለኢዜአ ተናግረዋል። ከከተማዋ ነዋሪዎች መካከል ንጉዌ ውጃይ በሰጡት አስተያየት በአዲሱ የ2015 ዓመት አብሮነትና አንድነትን በማጠናከር ለሀገር ዘላቂ ሰላምና ልማት በትጋት እንደሚሰሩ ተናግረዋል።
ሁላችንም ያው አሁን የምንጠብቀው ነገር ምንድን ነው? በአዲስ ዓመት አዲስ ነገር ነው። አብሮ የመብላት፣ አብሮ የሰላሙ ጉዳይ ነው አሁን እያሳሰበን ያለው እና እንደ ድሯችን የመቻቻል፣ የፍቅር፣ የአንድነት እንደው ያው የብልጽግና እንዲሆንልን እንመኛለን ሁላችንም።
በሰሜኑ የአገሪቱ አካባቢ ባለፈው ዓመትና በቅርቡ አሸባሪ ህወሓት የለኮሰው ጦርነት በሁሉም የአገሪቱ አካባቢዎች እያዳረሰ ያለው ማህበራዊና ኢኮኖሚያዊ ተጽዕኖ ከፍተኛ መሆኑን ጠቁሞ በአዲሱ ዓመት ሁላችንም ከመንግስት ጎን በመሆን ለሰላምና ለልማት መስራት አለብን ብሏል።
ጦርነት በጣም ከባድ ነው ለልጆችም ለጆሮ ሁላችንም በጣም የሚከብድ ነገር ነው እና ሌላ ወደ ሰሜኑ አካባቢ ቢሆንም ጦሱ ግን እዚሁ ለኛው ይተርፋል እና ያን ነገር ስለሆነ ሁላችንም ሰላም ነው የምንመኘው።
ካለፉ ችግሮች በመማር በአዲሱ ዓመት የህዝብን አንድነት ለማጠናከር እንደሚሰሩ የገለጹት ወንጌላዊ መኮንን ቦጃ በበኩላቸው ከመንግስት ጎን በመሰለፍ በሀገር ዘላቂ ሰላምና ልማት እንዲመጣ አበክረው እንደሚሰሩ ተናግሯል።
ህዝቡ ያለፈውን ችግሮችንና መከራዎችን ስቃዮችን ከዚህ በኋላ ይብቃ ብሎ በዚህ አዲስ ዓመት እጅ ለእጅ ተያይዞ በአንድ ሀሳብና በአንድ ልብ ሆኖ ፈጣሪውን እያመሰገነ ከመንግስት ጎን በመሆን ከዚህ በኋላ ስለ ሰላሙ በመነጋገር እርስ በራሱ በመጠባበቅ ሰላሙን እንዲያስቀጥል ያው በእግዚአብሔር ስም እመኛለሁ።
በተለይም በሰሜኑ የአገሪቱ አካባቢ ተደጋጋሚ ችግር እየፈጠረ ያለው ህወሓት መንግስት ያቀረበለትን የሰላም አማራጭ በመቀበል ወደ ሰላም ሊመጣ ይገባል ብለዋል።
መንግስት ወደ ሰላም እንመለስ እያለ ነው እስከ ዛሬ ድረስ። ነገር ግን ሰላም የማይፈልጉ አካላት ከዚህ በኋላ መሆን የሚቻለው ቁጭ ብሎ በመነጋገርና ወደ ሰላም መመለስ ነው የሚቻለው። ስለዚህ በኃይልና በጦርነት ሰላም መምጣት አይችልም።
ወይዘሪት አጀማኩ የተባለች ሌላዋ የከተማዋ ነዋሪ በበኩሏ አዲስ ዓመት አሁን ያለው ጦርነት ተወግዶ በኢትዮጵያ ሰላምና ብልጽግና ይሰፍናል የሚል ተስፋ እንዳላት ተናግራለች።
አዲስ ዓመት እኔ የምመኘው አሁን በኢትዮጵያ ውስጥ ያለው ጦርነት አስወግደን ሰላምን ብልጽግና እንዲሆን እንመኛለን።
በአዲሱ ዓመት ለምትጠብቀው ተስፋውን መሆን በሰላም ግንባታም ሆነ በልማት ስራው የበኩሏን አስተዋጽኦ ለማበርከት ዝግጁ መሆኗንም ወይዘሪት አጀም ገልጻለች።